ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ።
بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومواله. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መልእክታቸውን በሚያደርሱባቸው የመጀመሪያዎቹ ዘመናት በመካ ነዋሪዎች ብቻ ተወስነው አልቀሩም ነበር። ይልቁንም በየዓመቱ በሐጅ ወቅት የሚመጡ ሰዎችን በየሰፈሩበት ቦታ ድረስ በመሄድ መልእክታቸውን የማድረስ ልማድ ነበራቸው። አንድ ዕለት ነቢዩ ዓለይሂ ሰላቱ ወሰላም በአቡበክርና ዓሊይ ረዲየላሁ ዐንሁማ ታጅበው የአረብ ሰዎች የተሰባሰቡበት ቡድን ወዳረፈበት ቦታ ሄዱ። አቡበክር ረዲየላሁ ዐንሁ ሰዎቹን እንዲህ በማለት ጠየቋቸው። ከየት ነው የመጣችሁት? እኛ ከሸይባን ኢብኑ ጠለባ ጎሳ ነን አሉ። አቡበክር ረዲየላሁ ዐንሁ ወደ ነቢዩ ዓለይሂ ሰላቱ ወሰላም ዞሩና እናትና አባቴ ፊዳ ይሁንሉ፣ እነዚህ ሰዎች በጎሳቸው ውስጥ የተከበሩ ናቸው አሉ። ከዚያ ቡድን አባላት ውስጥ የሚከተሉት ይገኙበት ነበር። መፍሩቅ ኢብኑ ዐምር፣ አኒ ኢብኑ ቀቢሳ፣ አልሙተና ኢብኑ ሐሪትና ኑዕማን ኢብኑ ሸሪክ። አቡበክር መፍሩቅን ቁጥራችሁ ምን ያክል ይሆናል በማለት ጠየቁት። መፍሩቅም ሲመልስ ከ1000 በላይ ነን። ይህን ያክል ቁጥር ያለው ተዋጊ ኃይል በቁጥሩ ማነስ አይጠቃም አለ። ጥንካሬያችሁ ምን ያክል ነው? ሁላችንም የቻልነውን ያክል እናደርጋለን። እያንዳንዱም የተወሰነበትን ግዴታ ይፈጽማል። በእናንተና በጠላቶቻችሁ መካከል የሚደረገው ጦርነት ምን ይመስላል? ቁጣችን በጦርነት እንጂ በሌላ ጊዜ ጫፍ አይደርስም። ስንቆጣ ደግሞ የውጊያ ብቃታችን ይጨምራል። ለተዋጊዎቻችን የምንመርጠው ፈረስን ነው። መሳሪያዎቻችንን መደባበስና ማጸዳዳትን የመሰለ የምናፈቅረው ነገር የለም። ድል የሚገኘው ከኃያሉ አላህ መሆኑን ጠንቅቀን እናውቃለን። አንዳንድ ጊዜ ጠላቶቻችንን ስናሸንፍ፣ ሌላ ጊዜ ደግሞ እንሸንፋለን። እርግጠኛ ነኝ ስለ እናንተ አንዳንድ ነገር የሰማነው የቁረይሽ ሰዎች ናችሁ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከቁረይሽ መሆናቸውን አውቃችኋልን? እርግጥ ነው እርሳቸው ናቸው በማለት አቡበክር ረዲየላሁ ዐንሁ ወደ ነቢዩ አመለከቱ። መፍሩቅ በዚህ ጊዜ እንዲህ አለ፣ ሰዎችን ወደ ምንድን ነው የምትጠራው? የቁረይሹ ሰው እኔ የምጠራቸው ከአላህ ሌላ የሚገዙት ጌታ እንደሌለና እኔም የእርሱ መልእክተኛ መሆኔን እንዲመሰክሩ ነው። ከዚህም ሌላ ቁረይሾች የአላህን ሃይማኖት ሲቃወሙ እንድታግዙኝና እንድትከላከሉልኝ ሲሆን እነርሱ እኔን ውሸታም በማለት ሐቁን ትተው ሐሰትን መከተል መርጠዋል። መፍሩቅ ጥያቄውን በድጋሚ በማንሳት የቁረይሹ ሰው ወደ ምንድን ነው የምትጠራን አላቸው። በዚህን ጊዜ ነቢዩ ዓለይሂ ሰላቱ ወሰላም የሚከተለውን የቁርአን አንቀጽ አነበቡለት። አዑዙ ቢላሂ ሚነ ሸይጣን ረጂም።
قل تعالوا أتل ما حرم ربكم عليكم ألا تشركوا به شيئا وبالوالدين إحسانا ولا تقتلوا أولادكم من إملاق نحن نرزقكم وإياهم ولا تقربوا الفواحش ما ظهر منها وما بطن ولا تقتلوا النفس التي حرم الله إلا بالحق ذلكم وصاكم به لعلكم تعقلون.
ኑ ጌታችሁ በእናንተ ላይ እርም ያደረገውን ነገር በእርሱም ያዘዛችሁን ላንብብላችሁ በላችሁ። በእርሱ በአላህ ምንም ነገር አታጋሩ። ለወላጆችም በጎን ሥራ ስሩ። ልጆቻችሁንም ከድህነት ፍራቻ አትግደሉ። እኛ እናንተንም እነርሱንም እንመግባችኋለንና። መጥፎ ሥራዎችንም ከእርሷ የተገለጸውንም የተደበቀውንም ሁሉ አትቅረቡ።
ያችንም አላህ እርም ያደረጋትን ነፍስ በሕግ ቢሆን እንጂ አትግደሉ፣ ይሃችሁ ታውቁ ዘንድ አላህ በርሱ አዘዛችሁ። ሱረቱል አንዓም አንቀጽ 151። መፍሩቅ ይህን ሲሰማ በጣም ከመደነቁ የተነሳ እንዲህ አለ፣ ይህ ከሰው ልጅ አእምሮ የሚፈልቅ ንግግር አይደለም። እንደዚያ ቢሆን ኖሮ ባወቅነው ነበር። ከዚህ ሌላስ ምንድነው ሰዎችን የምትጠራው? ነቢዩ ዓለይሂ ሰላቱ ወሰላም አሁንም የሚከተለውን አንቀጽ አነበቡለት።
إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون።
አላህ በማስተካከል በማሳመርም ለዝምድና ባለቤት በመስጠትም ያዛል። ከአስከፊም ከማመንዘር ከሚጠላም ነገር ሁሉ ከመበደልም ይከለክላል። ትገነዘቡ ዘንድ ይገስጻችኋል። ሱረቱ ነሕል አንቀጽ 90። እርግጥ ነው አንተ ወደ ተከበረና መልካም ምግባር ነው ሰዎችን የምትጠራው። ጎሳዎችህ ሊቀበሉህ በተገባቸው ነበር። ምን አይነት እርጉም ህዝቦች ናቸው አለ መፍሩቅ። መፍሩቅ ሃኒ ኢብኑ ቀቢሳህ በዚህ ውይይት እንዲሳተፍ በመፈለጉ እንዲህ አለ። ይህ ሃኒ ኢብኑ ቀቢሳህ ሲሆን የሃይማኖት መሪያችን ነው። ሃኒ እንዲህ አለ፣ የቁረይሹ ሰው ሆይ፣ የተናገርከውን ነገር ሁሉ አዳምጠናል። ይሁን እንጂ ሃይማኖታችንን በአንድ ጊዜ በመልቀቅ አንተን ብንከተል ችኩልነት ነው። ይህን ማድረግም ጥበብ የጎደለው ድርጊት ነው የሚሆነው። በመጀመሪያ ህዝባችንን ማማከር ይኖርብናል። ይህን ካለ በኋላ ወደ አልሙሰና ኢብኑ ሐሪፍ ፊቱን አዙሮ ይህ አልሙሰና ይባላል፣ ዋና ሹማችንና የጦር መሪያችንም ነው አለ። አልሙሰና እንዲህ አለ፣ የቁረይሹ ሰው ሆይ፣ የተናገርከውን ነገር ሁሉ አዳመጥን። የኔም መልስ ከሃኒ ኢብኑ ቀቢሳህ የተለየ አይደለም። በዚህ ላይ የምጨምረው ሐሳብ በአረብ ግዛቶች ውስጥ ልናግዝህና ልንጠብቅህ እንደምንችል ላረጋግጥልህ እችላለሁ። ከዚያ በመለስ ግን በፋርሳውያን ግዛት ውስጥ ይህን ማድረግ አንችልም። ምክንያቱም ወደዚያ ምድር መጀመሪያ መተን ስንሰፍር ከፋርሶች ንጉሥ ጋር አዲስ ነገር ላናመጣና ሌሎች ሰዎችንም በግዛቱ ውስጥ ላናሰፍር ቃል ተጋብተናል። ይህ አንተ የምትጋብዘን ነገርም እንደማስበው እርሱን ደስ አያሰኘውም። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ የሰጣችሁኝ መልስ መጥፎ አይደለም፣ እውነቱን እስከተናገራችሁ ድረስ። የአላህ ሃይማኖት የሚጠነክረው በትክክል በተገነዘቡት ሰዎች ብቻ ነው። አሁን አንድ ጥያቄ ልጠይቃችሁ እፈልጋለሁ። አላህ የፋርስን ግዛት ሀብትና ሴቶች ቢያጎናጽፋችሁ በብቸኝነት ትገዙታላችሁን? ለዚህ መልስ የሰጠው አኑዕማን ኢብኑ ሸሪክ ነበር። ይህን ለማድረግ እንምላለን። አልሙሰና ኢስላምን የተቀበለው በ9ኛው ዓመተ ሂጅራ ሲሆን ይህ የሆነው ከጎሳው አባላት ጋር በመሆን አንድ የልዑካን ቡድን ወደ መዲና አቅንቶ ከነቢዩ ዓለይሂ ሰላቱ ወሰላም ቃል ኪዳን በተጋባ ጊዜ ነበር። ታላቁ መልእክተኛ ዓለይሂ ሰላቱ ወሰላም አልፈው ጓደኛቸውና አማቻቸው አቡበክር ስዲቅ ረዲየላሁ ዐንሁ የኸሊፋነቱን ወንበር እንደያዙ አልሙሰና እንደገና ወደ መዲና በማቅናት የሚከተለውን ሐሳብ አቀረበላቸው። ውድ ኸሊፋ ሆይ፣ ህዝቦቼ ከሞላ ጎደል ሁሉም ኢስላምን ተቀብሏል። በመሆኑ የእነርሱ አዛዥ አድርገው ይሾሙኝና በምስራቁ በኩል ፋርሳውያንን ገትሬ በመያዝ በዚያ በኩል ያለውን ሥራ እኔ ላቃልላችሁ። አቡበክር ረዲየላሁ ዐንሁ በሐሳቡ ተስማምተው የህዝቦቹ መሪ አድርገው ሾሙት። በኑ ሸይባን በአረቢያ ሰሜን ምስራቅ በኩል በኢራቅ አቅራቢያ የሚኖሩ ጎሳዎች ናቸው። አልሙሰና ወደ ህዝቦቹ ተመልሶ ከሰበሰባቸው በኋላ በፋርሳውያን ላይ ጂሃድ እንዲከፍቱ አዘዛቸው። እነርሱም ትዕዛዙን ተቀብለው በመዝመታቸው በኤፍራጥስ ወንዝ አቅራቢያ ተከታታይ የሆኑ ድሎችን በፋርሳውያን ላይ ተቀዳጁ። ለዚህ በአልሙሰና ለተመራው ዘመቻ ምስጋና ይገባውና በፋርሳውያን ውስጥ ታላቅ ሽብርና ፍርሃት ነገሰ። በዚሁ ዘመቻም ምክንያት ብዙ ፋርሳውያን ከማለቃቸውም በላይ ታላቅ የሆነ የምርኮ ሀብትም ተገኘ። አቡበክር ረዲየላሁ ዐንሁ ኻሊድ ኢብኑል ወሊድን ረዲየላሁ ዐንሁ በኢራቅ በኩል ላለው የሙስሊሞች ሰራዊት አዛዥ አድርጎ ሲሾሙት በቀጥታ ከአልሙሰና ሰራዊት ጋር ሄዶ ተቀላቀለ። ኻሊድ ኢብኑል ወሊድ ረዲየላሁ ዐንሁ በኢራቅ በኩል ከፋርሳውያን ጋር ባደረገው ጦርነት ሁሉ አልሙሰና ምትክ ያልተገኘለት ጠቃሚ አጋሩ ነበር። ከዚህም በላይ በጣም ጀግናና የተዋጣለት መሪም ነበር። ለዚህም ነው ኻሊድ ኢብኑል ወሊድ ረዲየላሁ ዐንሁ ወደ ሻም ወይም ሶሪያ በፍጥነት እንዲሄድ ሲታዘዝ አልሙሰናን ረዲየላሁ ዐንሁ የእርሱን ቦታ በጊዜያዊነት እንዲሸፍን አድርጎት የሄደው። በባቡኤል ጦርነት ፋርሳውያን በውርሙዝ ጀዝዊያ የሚመራ ታላቅ ሰራዊት አዘመቱ። ይህንን የተገነዘበው አልሙሰና ሊጋፈጣቸው ሲዘምት በፋርሳውያኑ ሰራዊት ውስጥ የተሰለፈው የዝሆን መንጋ የሙስሊሞችን ፈረሶች እያስደነበራቸው እንደሆነ አስተዋለ። ስለሆነም አልሙሰና ጥቂት የሙስሊም ተዋጊዎችን በማደራጀት ዝሆኖችን እንዲያጠቁ አደረገ። እነርሱም በተሳካ ሁኔታ ዝሆኖችን መግደል በመቻላቸው የፋርሶች ጦር ተፈትፍቶ ተደመሰሰ። ነቢዩ ዓለይሂ ሰላቱ ወሰላም ከሞቱ በኋላ ብዙ የአረብ ዘላኖችና መናፍቃን ወደ ክህደት አዘንብለው ነበር። የኋላ ኋላ ግን በሺዎች የሚቆጠሩ እየተጸጸቱ ወደ ኢስላም ተመለሱ። ያም ቢሆን አቡበክር ረዲየላሁ ዐንሁ ከሃይማኖቱ ያፈነገጠና ተጸጽቶ የተመለሰ ማንም ሰው በጂሃድ ላይ እንዳይሳተፍ ከልክለው ነበር። ከአቡበክር ረዲየላሁ ዐንሁ ሞት በኋላ ሰዎች ለዑመር ረዲየላሁ ዐንሁ ቃል ኪዳን ሲገቡ አልሙሰና ረዲየላሁ ዐንሁ ወደ መዲና በመምጣት እነዚያ ተጸጻቾች በጂሃድ መሳተፍ እንዲችሉ ይፈቅዱ ዘንድ ዑመርን ረዲየላሁ ዐንሁ ጠየቃቸው። ዑመርም ረዲየላሁ ዐንሁ ፈቃድ ሰጡ። ታላቁ ጀግና በ14ኛው ዓመተ ሂጅራ ከአልቃዲስያ ዘመቻ በፊት ታሞ ሞተ። እንደርሱም አድርጎ በኢራቅ ምድር በጀግንነት የተዋጋ እንደሌለ ብዙዎች ይመሰክራሉ። አላህ ስብሓንሁ ወተዓላ መልካም ስራቸውን ይውደድላቸው። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.